በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
ሕይወቴን መሪ በል
ይዤ እሄዳለሁ፣
ማንም አያስተኝ፣ ታሪኬ እዚህ ላይ ነው። በቃሉ መስታወት ሁሌ ስመለከት
Thank you, Jesus.
የታጨቀ እውነት ብዙ ሀብት ያለበት፣ የታጨቀ እውነት ብዙ ሀብት ያለበት፣
ግሩም የከበረ ሀብት አለ፣ የማይለካ ጌታ የሰጠን፣ ብዙ አብረን እንሄዳለን መጽሐፍ ቅዱሴና እኔ። ተሰውሯል፣ ተሰውሯል ሕይወቴ በቃሉ ለእኔ በተጻፈው፣ ዘውትር በየቀኑ እመገበዋለሁ። ነገዬ በዚህ እንዳለ ጠንቅቄ አውቃለሁ። ለዚህ ነው ከሕይወቴ ከእጄ ማልነጥለው። ለዚህ ነው ከሕይወቴ ከእጄ ማልነጥለው። ግሩም የከበረ ሀብት አለ፣ የማይለካ ጌታ የሰጠን፣ ብዙ አብረን እንሄዳለን መጽሐፍ ቅዱሴና እኔ። ሃሌሉያ፣ ጌታ ይባረክ። አሜን። በገላትያ መጽሐፍ ላይ እናወጣና የእግዚአብሔር ቃል እናያለን። በዚህ ዓመት በአበክሮ የምናየው ሐሳብ ይሆናል። እግዚአብሔር በዚህ ውስጥ ደግሞ የብዙዎችን ሕይወት ነፃ ያወጣል። አሜን። Freedom ኣችንን በዛ ውስጥ ጌታ ይሰጠናል። ገላትያ ምዕራፍ 1 ከቁጥር 1 ጀምሮ አነበዋለሁ። ምዕራፍ ቁጥር 4ን፣ አሜን፣ ቁጥር 4ን ግን ላይ እንነጋገራለን። ይላል፣ ከሰዎች ወይም በሰው የተላከ ሳይሆን በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያው ከሆነው ከጳውሎስ ይላል። አብረውኝም ካሉት ወንድሞች ሁሉ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 4፣ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ምን አደረገ? ሰጠ። እንደ አምላካችንና እንደ አባታችን ፈቃድ። የአባታችን ፈቃድ አለ፣ የአምላካችን ፈቃድ አለ።
ያም ደግሞ ፈቃዱ ምንድን ነው? ከዚህ ክፉ ዓለም ያድነን ዘንድ። That's the will of God። አሜን። የእግዚአብሔር ፈቃድ ለኛ ምንድን ነው? ከዚህ ክፉ ዓለም እንድን ዘንድ ስለ ኃጢአታችን ራሱን ምን አረገ? ሰጠ። Praise God። ራሱን ለሰጠ ብሎ ይቀጥላል። ከዘላለም እስከ ዘላለም ለእርሱ ክብር ይሁን አሜን ይላል። ሃሌሉያ አሜን ነው ወይ? Okay። በጣም መሰረታዊ የሆነ ነገር ነው የምነጋገረው። በዚህ ትምህርት ውስጥ you will receive your freedom፣ ነፃነታችሁን፣ ድላችሁን ትቀበላላችሁ። አሜን ነው። ሐዋርያ ጳውሎስ ምን አለ? ከዚህ ክፉ ዓለም ያድነን ዘንድ ከዚህኛው from this present evil world፣ ይህም በደምብ ስሙ። ከዚህ አሁን ካለንበት ከምንኖርበት ክፉ ዓለም ያድነን ዘንድ ራሱን ሰጠ። ሃሌሉያ። መጽሐፍ ቅዱስ ሲናገር ምን ይላል? በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ምን ይላል? ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ይላል። Praise God አሜን። እስቲ እኔ ከእግዚአብሔር ተወልጃለሁ በሉ እስቲ። ያመናችሁ ብቻ ከእግዚአብሔር ተወልጃለሁ በሉ እስቲ። ዓለምንም አሸንፋለሁ በሉ እስቲ። ሃሌሉያ። መጽሐፍ ቅዱስ ዓለም ሲል ዓለም የሚለው ምንድን ነው ካላችሁ፣ ዓለም የሚለው geographical location ን ወይም ደግሞ አገርን አይደለም። መጽሐፍ ቅዱስ በዚህ reference ዓለም ሲል ምንድን ነው የሚለው? Cosmos የሆነውን የዓለምን system ነው። የዓለምን system ነው። ይህንን የዓለም system ደግሞ መጽሐፍ ቅዱሳችሁን ወደ አንደኛ ቆሮንቶስ ምዕራፍ 4 እንድትሄዱ እፈልጋለሁ። አንደኛ ቆሮንቶስ፣ I mean ሁለተኛ ቆሮንቶስ 4:4 መሰረት እንድንይዝ ስለምፈልግ ነው። በእግዚአብሔር ቃል በጥቅሱ መጀመሪያ foundation ኣችን መመስረት አለብን። Okay፣ ይሄ ዓለም ወይም ያለንበት ዓለም ደግሞ ለምንድን ነው ድነት ያስፈለገው ካልን፣ ለምንድን ነው ድነት ያስፈለገው ካላችሁ የእግዚአብሔር ቃል የሚናገረው ነገር አለ። ምንድን ነው የሚለው? ሁለተኛ ቆሮንቶስ 4:4 እንደዚህ ይላል፣ የእግዚአብሔር አምሳል የሆነውን የክርስቶስን የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና ምን አድርጓል ይላል? አሳውሯል። ማን ነው አለው? የዚህ ዓለም አምላክ፣ the god of this world ይለዋል። መጽሐፍ ቅዱስ ሲናገር ምን አለ? ከዚህ ከአሁኑ ዓለም ወይም ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። Praise God። አንደኛ ዮሐንስ 5:4 ላይ ደግሞ ምን አለ? ከእግዚአብሔር የተወለደ ሰው ዓለምን ያሸንፋል። Praise God። አሜን ነው ወይ? ከዚህ ክፉ ዓለም መዳን አለብን። ይሄን ክፉ ዓለም ማሸነፍ አለብን። ለምን ከተባለ መጽሐፍ ቅዱስ ሲናገር የዚህ ዓለም ገዢ ወይም የዚህ ዓለም አምላክ ዲያብሎስ ነው አለ። ኢየሱስ በዮሐንስ ወንጌል ምዕራፍ 12 ላይም ይሄን ቃል ይናገራል። የዚህ ዓለም ገዢ ወደ እኔ ይመጣል ይላል። ተመልከቱ፣ በዚህ ዓለም ላይ አሁን መጽሐፍ ቅዱስ ዓለም የሚለው ይሄ የምናየውን ቁሳዊውን ነገር ሳይሆን፣ ምድርን ማለቱ ሳይሆን፣ ነገር ግን በዚህ system፣ በዚህ ዓለም ላይ የሚገዛ system አለ፣ የሚሰራ system አለ፣ የበላይ የሆነ system አለ። ለዚህ ነው ኤፌሶን ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ምን አለ? በዚህ ዓለም ላይ በአየሩ ላይ ገዢ ለነበረው፣ አለቃ ለነበረው መንፈስ እየታዘዛችሁ አለ የሚለው። There is a system በዚህ ዓለም ላይ ከተወሰነ ደረጃ በላይ ጤናማ እንዳትሆኑ፣ ከተወሰነ ደረጃ በላይ prosper እንዳታደርጉ፣ ከተወሰነ ደረጃ በላይ እንዳይሳካላችሁ፣ ህይወታችሁ ከተወሰነ level እንዳያልፍ there is the god of this world፣ ዓለምን እየገዛ ያለ አለ። የ credit world፣ የዓለም system፣ እግዚአብሔርን የማያውቁና antichrist spirit ያላቸው ሰዎች ብቻ ከፍ ከፍ እንዲሉ የሚሰራ መንፈስ አለ። አንዳንድ ጊዜ ሰዎች ይገረማል። ለምንድን ነው እከሌ ጌታን አያውቅም፣ እከሌ እግዚአብሔርን አያውቅም፣ እከሌ atheist ነው፣ ግን succeed እያደረገ ነው፣ እየለመለመ ነው። What's going on ካላቸው የዚህ ዓለም አምላክ prosper እያደረገው ነው። የዚህ ዓለም አምላክ እየረዳው ነው፣ እያገዘው ነው። ለዚህ ነው ታስታውሱ እንደሆነ ኢየሱስ በምድረ በዳ በተፈተነ ጊዜ ምንድን ነው ያለው? ይሄ ዓለም፣ ይሄ የምታየው ዓለም አለው የኔ ነው። The system is mine አለው፣ የኔ ነው። ስለዚህ አለው ወድቀህ ብትሰግድልኝ የኔ የሆነውን ሁሉ ምን አደርጋለሁ? እሰጥሃለሁ።
የዚህ ዓለም ገዢ ተመልከቱ። ስለዚህ በዓለም ላይ እየገዛ ያለ ነገር አለ። በዓለም ላይ እየሰራ ያለ ነገር አለ። It's not accident፣ accident አይደለም። የእናንተ ነገር እየዘገየ የአሕዛብ ነገር የሚፈጥነው በ accident አይደለም። It's not an accident። ምንድን ነው መሰላችሁ? የዚህ ዓለም አምላክ አለ፣ እየገዛ ያለ አለ፣ system ኡ እየሰራ ያለ አለ፣ system ኡ ላይ operate እያደረገ ያለ spirit አለ። የዚህ ዓለም መጽሐፍ ቅዱስ ዓለም ሲል ያንን አምላክ ነው የሚጠራ ያለው። ነገር ግን መጽሐፍ we have a good news, praise God, we have a good news። እስቲ አሜን በሉ አበለ። ከዚህ ከአሁኑ ዓለም ያድነን ዘንድ፣ እንግሊዝኛው እንደዚህ ይላል፣ deliver እንዲያደርገን፣ ነፃ እንዲያወጣን፣ ይሄ የዚህ ዓለም system እኛን አስቀርቶ የራሱ ሰዎች ብቅ እንዳያደርግ we will rule over it። የዚህ ዓለም system ተመልከቱ። ለዚህ ነው በዚህ ዓለም system ለማሸነፍ እየሞከራችሁ ያላችሁ ሰዎች ሙከራችን በጣም አሳዛኝና ሊሳካ የማይችል ሙከራ ነው። Because በዚህ ዓለም system የዚህ ዓለም system ለእኛ አይሰራልንም። We have a different system. We have a spiritual realm። መንፈሳዊ የሆነ system አለን። እኛ መንፈሳዊ ፍጡር ነን። Praise God። አሜን ትላላችሁ። Every success በህይወታችሁ ላይ መንፈሳዊ ነው። ይህን ነገር ከመቼውም በላይ እየደጋገምኩት ነው ያለሁት። አንድ ነገር ስደጋገም you must listen። እያንዳንዱ success፣ እያንዳንዱ failure፣ እያንዳንዱ ውድቀት መንፈሳዊ። ለምን? We are spiritual being, we are not physical beings። እኛ መንፈሳዊ ፍጡር ነን፣ ስጋዊ አይደለንም። በስጋ ውስጥ የምንኖር መንፈሳዊ ፍጡሮች ነን። ስለዚህ whatever we do፣ የምናደርገው ነገር በመንፈሳዊ ዓለም ላይ ያለው ህይወታችን በስጋው ዓለም ላይ ይገለጣል። መጽሐፍ ቅዱስ ሲናገር እንደዚህ አለ፣ ከዚህ ከአሁኑ ክፉ ዓለም ያድነን ዘንድ። ሃሌሉያ። እንደገና ዮሐንስ 5:4 ምን አለ? ከእግዚአብሔር የተወለደ አለ። ከሌላ ዓለም ነው የተወለደው አለ። Praise God። አሜን ነው። ከእግዚአብሔር የተወለደ፣ የእግዚአብሔር ዝርያ በውስጡ ያለ፣ የእግዚአብሔርን ሕይወት የተካፈለ፣ የእግዚአብሔር የሆነ ነገር የእሱ የሆነ፣ የእግዚአብሔር ልጅ የሆነው እሱ አለ በዓለም ላይ ሲመጣ አለ he's a winner፣ ያሸንፋል፣ ያሸንፋል። የዓለምን system እያሸነፈ that's what I see, praise God። ከዚህ በኋላ ያለን ህይወታችን ያት መሰላችሁ victory ነው። የከፍተኛ የታላላቅ ድሎች ዓመት ነው አይደለም? ከፊታችን ይሄን ነው ጌታ ላይ ታላላቅ victory ዎች። አሜን። Victory የምናወራበት አለ ወይም history አይደለም የምናወራው፣ we will make history። ከፊታችን ያለው ጊዜ ያ ነው። እግዚአብሔር የዛሬ ዓመት እንዲህ አደረገልን ብለን አይደለም የምናቆመው። No, wow ነው የምንለው። Praise God። አሜን። ለምን? Victory ያችን እየተባባሰ ነው የሚሄደው። ካጠገባችሁ ያለውን ሰው ድልህ እየተባባሰ ይሄዳል በሉት። You have to tell him, you have to tell him, praise God። ስኬትህ እየተባባሰ ነው የሚሄደው በሉት። እስቲ በደንብ በላቸው። Intense ነው የሚሆነው። አንዳንድ ጊዜ ጠላት የሚነግራችሁ ምንድን ነው? ችግራችሁ እየተባባሰ እንደሆነ ነው። He's a liar። መከራችሁ እየተባባሰ እንደሆነ፣ ኪሳራችሁ እየባሰ እንደሆነ፣ No, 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 no፣ እንደሱ አይደለም። ከዚህ ክፉ ዓለም ያድነን ዘንድ ራሱን ሰጠ። የእኛ victory ነው እየተባባሰ የሚሄደው። Praise God። አያችሁ፣ ህይወታችንን በሽንፈት ዓለም ውስጥ የሚያኖረው ምንድን ነው? Ignorance ነው። Ignorance ነው። We don't know። የማናቀው ጠላት ነው። የማናቀው ምን አለ መሰላችሁ? The Good General የሚል መጽሐፍ ጽፏል ቢሾፕ recently, praise God። ገና እያነበብኩት ነው ያለሁት። ነገር ግን አንድ ነገር ተናገረ፣ በጣም powerful ነገር። The Good General ነው የሚለው። የጥሩ ጀነራል ወይም ደግሞ የጦር አዝማች፣ best የተባለ የጦር አዝማች አለ። የመጀመሪያው quality ው ወይም የመጀመሪያው priority ው የጦር አዝማች ለመሆን አለ it's to identify your enemy ነው አለ። That will make you a good general. Praise God። ጥሩ አዝማች የሚያረጋችሁ ወይም ደግሞ ጥሩ ጦረኛ የሚያረጋችሁ መድፍ 16 መድፍ በ3 ደቂቃ መተኮስ መቻላችሁ አይደለም። ምን ዋጋ አለው እንደ ሶማሌ ብትተኩሱት ዳርዳሩን ማለት ነው። It doesn't matter. It doesn't matter. ያላችሁ ታንክ አይደለም፣ ያላችሁ ኒውክሌር አይደለም፣ ያላችሁ መሳሪያ አይደለም፣ ያላችሁ የሰራዊት ብዛት አይደለም። ነገር ግን the good general, he will identify his enemy. Praise God። እዛ ጥግ ላይ የሚተኩሱትን አይደለም ያው እነዛ ጥግ ላይ ለሚተኩሱ ሰዎች የተሰጣቸው ማን ነው? ያስታጠቃቸው ማን ነው? የላካቸው ማን ነው ይላል። Praise God። ለዚህ ነው አስተውላችሁ ከሆነ በጣም intelligent የሆኑ ደህንነት ስራ ያለባቸው አገሮች ላይ በ easily ጦርነት አትጀምሩ። Easily አይዋጓችሁም። They will take time before they fight.
ለምን? የጥሩ ጀነራል ስራ ምንድን ነው? ከመዋጋቱ በፊት ጠላቱን መለየቱ ነው። ከዛ በኋላ ስር ነቀል እርምጃ ነው የሚወስዱት። Praise God። አሜን ነው ወይ? ልክ ተኩስ በሰማ ቁጥር መድፍ የሚለቅ እሱ ፈሪ ጀነራል ነው። ፈሪ ጀነራል በኢየሱስ ስም የሚል ማለት ነው። ዝም ብሎ ፈሪ ጀነራል ይባላል እሱ። Now we have to identify our enemy። የዚህ ዓለም አምላክ አለው መጽሐፍ ሲናገር፣ ጠላታችን የዚህ ዓለም አምላክ ነው። የዚህ ዓለም ገዢ ነው። Listen፣ መጽሐፍ ቅዱስ ደግሞ ሲናገር እንደዚህ አለ፣ ከዚህ ከአሁኑ ዓለም፣ ከዚህ ክፉ ዓለም ያድነን ዘንድ ራሱን ስለ ኃጢአታችን ሰጠ። ራሱን ስለኛ ከሰጠ ዘንዳ then we have to enjoy the deliverance። ኢየሱስ ራሱንም ሰጥቶ የዚህ ዓለም ክፉ በላያችን ላይ የተጫወተ fair ይሆናል እንዴ? It's not fair። ሊሆን አይችልም። ሊሆን አይችልም። ተመልከቱ፣ ብዙ ጊዜ የሰዎች አመለካከትና አይምሮ ከዚህ ዓለም ወይም ከዚህ ክፉ ዓለም ተጽዕኖ ስር ወጥተው እንዳይኖሩ የሚያደርጋቸው ነገር በሕይወታቸው ላይ የሚመጣውን ነገር ሁሉ ከእግዚአብሔር እንደመጣ አድርገው ማሰባቸው ነው። ያ ነው ትልቁ የአማኞች ውድቀት፣ የእግዚአብሔር ቤተሰቦች ውድቀት ምንድን ነው? We think እግዚአብሔር somehow በተለያየ challenge እያስተማረን፣ እየመከረን፣ እያሸን እንደሆነ የምናስበው ነገር አለ። We do have at the back of our mind። ገብቷችኋል? በሕይወታችን ላይ የሚመጣው ነገር አንድ ነገር ተመልከቱ። አንዳንድ ሰው እንደዚህ ይላል፣ እግዚአብሔር ካልፈቀደ ለምን ረሃብ በምድር ላይ ይመጣ ይላል። እግዚአብሔር ካልፈቀደ ለምን ሕፃናት ይሞታሉ? እግዚአብሔር ካልፈቀደ ለምን የሁሉ ሕዝብ ድሃ ይሆናል? እግዚአብሔር ባይፈቅድ ነው ለምን ይችላል እኮ እግዚአብሔር ይላሉ ሰዎች። ለዛ ነው ይችላል። እግዚአብሔር በአንድ ሌሊት ተነስቶ የዚህን ዓለም ችግር ሁሉ መፍታት ይችላል። ይችላል አይችልም? ይችላል። It's possible። ስለዚህ እግዚአብሔር ስለፈቀደ እንጂ ይላሉ ሰዎች። ይሄ ነው excuse ኣቸው። እግዚአብሔር ስለፈቀደ ነው እንጂ እኮ ይሄን ነገር ሊያስቆም ይችል ነበር ይላሉ። ነገር ግን አንድ ነገር ልንገራችሁ፣ እግዚአብሔር የመርህ አምላክ ነው። እግዚአብሔር የመርህ አምላክ ነው። Listen፣ ይህንን ዓለም ለሰይጣን የሰጠው ማን ነው? Yes፣ እግዚአብሔር አይደለም። በኤደን ገነት ላይ መጀመሪያ አዳም ከሰይጣን ጋር በተስማማ ጊዜ ሊዝ ተፈራርሞ ምድርን አሳልፎ ሰጠው። የዚህ ዓለም ገዢ የነበረው አዳም ነው። እግዚአብሔር ምን ያለ? ግዛት፣ have dominion፣ እንደዚህ እኮ ነው ያለው። ግዛ ነው በቃ አንተ ግዛት። ውድቀት ባይኖር ኖሮ ገዢዎች እኮ እኛ ነን። Praise God። ተመልከቱ፣ አዳም ነው ገዢው። እግዚአብሔር ግዛት ነው ያለው። Dominate አድርግ፣ subdue አድርግ፣ በቃ you are blessed፣ ብዛ፣ ተባዛ፣ fruitful ሁን፣ ይሄ ምድር ያንተ ነው ብሎ ሰጠው። ነገር ግን አዳም ከእግዚአብሔር ሐሳብ ሲወጣ ምን አደረገ? በፈቃዱ ለሰይጣን ነው አሳልፎ የሰጠው፣ የእግዚአብሔርን ሐሳብ ትቶ። ለዚህ ነው ምዕራፍ 3 17 ላይ ዘፍጥረት ላይ ምን አለ? የሚስትህን ቃል ሰምተሃልና አለው። ምን ማለት ነው? የኔን ቃል በሌላ ቃል replace አድርገህ authority ህንና ኃላፊነትህን አሳልፈህ ሰጥተሃል። ሰጠው። ተመልከቱ፣ እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ሰይጣንንም በተመለከተ ጻድቅ ነው። እግዚአብሔር ጻድቅ ነው ስንል እኛም በተመለከተ ብቻ አይደለም፣ ሰይጣንን በተመለከተ he's righteous፣ just ነው እግዚአብሔር። እግዚአብሔር ጻድቅ ነው ማለት ጻድቅ ስለሆነ ነው። Praise God። የእግዚአብሔር ጽድቅ በ emotion ላይ የተመሰረተ አይደለም። እኛ እኮ ጽድቃችን በተለያየ ሰው ላይ ይቀያየራል። አይደለም እንዴ? ይሄ ደግሞ ማን ነው እንላለን ሲመጣብን። But God he's righteous and he's just። ስለዚህ ነገር ልንገራችሁ፣ አዳም በፈቃዱ ለሰይጣን የሰጠውን ዓለም እግዚአብሔር በጉልበት መውሰድ አይችልም። Because he's just። አቅም ስለሌለው አይደለም፣ ግን ጻድቅ ስለሆነ ነው። እግዚአብሔር ፍርዱ ስለማይዛባ ነው እንጂማ እግዚአብሔር ያን የሆኑ መጥቶ እኮ በካልቾ ብሎ በል ሂድ ዞር በል ብሎት በሉ ኑ ግቡ ሁለተኛ እንዳይለመዳችሁ እኮ ማለት ይችላል። Praise God። I wish እንደዛ ቢባል ነው። እንደዛ አይደለም። That's why ኢየሱስ የመጣው ለዛ ነው። Price ሁሉ መከፈል የነበረበት ለዛ ነው። ዋጋ ሁሉ መከፈል የነበረበት ለዛ ነው።
ያንዳንዱ ነገር ኢየሱስ ያለፈበትን ነገር ሁሉ ያለፈበት ለምንድን ነው? Legally ዓለምን ከሰይጣን ለመውሰድ ነው። በህጋዊ መንገድ፣ በትክክለኛው ህጋዊ መንገድ፣ ህግ በሚጠይቀው መንገድ ዓለምን መልሶ ወደ ሰው ልጆች ለመመለስ ኢየሱስ መሞት ነበረበት፣ ማለፍ ነበረበት። Listen፣ ስለዚህ እግዚአብሔር ከሰይጣን በጉልበት ዓለምን መቀበል አይችልም። ነገር ግን there is something, praise God። አንደኛ ዮሐንስ 5 እንደዚህ አለ፣ ከእግዚአብሔር የተወለደው ግን፣ እኔና አንተ ማለት ነው፣ እኔና አንቺ ማለት ነው። ከእግዚአብሔር የተወለድነው ግን we have a legal right። ለምን ከተባለ ጽድቃችን ተመልሷል። We are redeemed። አሁን እኛ ያለነው በመጀመሪያው አዳም ውስጥ አይደለም። አሁን ያለነው በኋለኛው አዳም ውስጥ ነው። የኋለኛው አዳም ደግሞ ይዞ የመጣው ህይወት ነው። Praise God. Now we imparted the life of God. አሁን ከእግዚአብሔር የተወለድነው እኔና እናንተ ግን we have a legal right። በሰይጣን ፊት ቆመን፣ በዚህ ዓለም ገዢ ፊት ቆመን፣ በዚህ ዓለም አምላክ ፊት ቆመን this is my right ማለት እንችላለን። Praise God. መውሰድ እንችላለን መብታችንን። ይኸውላችሁ ቁጭ ብለን no በህይወቴ ላይ የመጣውን ነገር ሁሉ ያመጣው እግዚአብሔር ነው በሚል አጉል መንፈሳዊ በሚመስል መታለል ውስጥ ህይወታችንን ከምንጨርስ we have to stand for our rights። ከዚህ ክፉ ዓለም ያድነኝ ዘንድ። እስቲ አሜን በሏ። እስቲ በደንብ አሜን በሏ። ኧረ ሃሌሉያ። በሰማይ ስሄድ እንዲህ እሆናለሁ ከሚለው mentality መውጣት አለብን። በሰማይማ ምንም አንሆንም። ባለፈው ብዙ ነግራችሁ ነበር። በሰማይ ሰማይ ሲጀመር የኛ ግዛትም አይደለም። Not ours። መጽሐፍ ቅዱስ ሲናገር እኮ ሰማይ ዙፋን ነው ይላል። የእግዚአብሔር ነው። ሰማይ የእግዚአብሔር ነው፣ የኛ አይደለም። የምንገዛ ነገር የለም፣ የምንወስደው ነገር የለም። ምንም የምናደርገው we just enjoy our life, praise God። ነገር ግን right now it's up to you። Religious በሆነ mentality ውስጥ ታስረን ሰይጣን ወደ ህይወታችን የሚወረውረውን ነገር ሁሉ ከእግዚአብሔር እንደመጣ እያሰበ፣ አንዳንድ ሰው ሰይጣን ወደ ህይወቱ የወረወረውን ነገር ከእግዚአብሔር እንደሆነ ሲያስብ humble ክርስቲያን የሆነ ይመስለዋል። He thinks that he is humble። ሰዎች እግዚአብሔር በበሽታ ውስጥ እያስተማረኝ ነው ሲሉ humble የሆኑ ይመስላቸዋል። እግዚአብሔር በመከራ ውስጥ እንዲህ እያደረገኝ ነው ሲሉ humble የሆኑ ይመስላቸዋል። እሁድ ስናገር ነበር። If you really believe እግዚአብሔር በሽታን ሰጥቶኛል ብሎ የሚያምን ሰው really እውነቱን ከሆነ ለምንድን ነው ጸልዩልኝ የሚለው? ማለት በሽታ የእግዚአብሔር ፈቃዱ እንደሆነ ያመነ ሰው ለምን ከጌታ ፈቃድ ውስጥ ለመውጣት ሙከራ ያደርጋል? Why? እንዴ the very same person እግዚአብሔር በበሽታ እያስተማረኝ ነው የሚለው ሰውዬ እኮ ነው የሚፈውስ ዘይት አለ ሲባል ተደባድቦ ነው የሚገዛው። Why? ከእግዚአብሔር ፈቃድ ውስጥ ለምን ትወጣለህ? በካንሰርህ ተጠብሰህ ቁጭ ማለት ነው እንጂ if that's the will of God. That's not the will of God. ከዚህ ከአሁኑ ክፉ ዓለም ያድነን ዘንድ ራሱን ሰጠ። Sickness ወደ ህይወት ሲመጣ doesn't belong to you። እስቲ የኔ አይደለም በሉ። እስቲ በሽታ የኔ አይደለም በሉ። ድህነት የኔ አይደለም። ውድቀት የኔ አይደለም። ሃሌሉያ። ለምን ከተባለ እኔ ከእግዚአብሔር ተወልጃለሁ። ከእግዚአብሔር ተወልጃለሁ። ከእግዚአብሔር ከተወለድኩ አሸናፊ ነኝ። ይኸውላችሁ በዚህ ነገር ላይ stable ማድረግ አለብን፣ መጽናት አለብን። የማመጣቸው ሀሳቦች አሉ ገና። ይሄ ይኸውላችሁ የምንወጣበት ነገር አለ። I will give you reasons በሚቀጥሉ ሳምንታት ውስጥ I will give you እንዴት ህይወታችን ወደ victory እንደሚመጣ። ሰዎችን መጋበዝ አለባችሁ። You have to come every Sunday, Wednesday። ይኸውላችሁ በዚህ ዓመት የምንሄድበት ቦታ አለ። ታላላቅ ድሎች ይደገማል በህይወታችን ላይ፣ we will see victory። አንዳንድ እኮ የሚደገም የማይመስል ድል አለ በህይወታችን ላይ። ከድሉ ትልቅነት የተነሳ አንዳንድ victory ይደገማል ብለን አናስበው። አንዳንድ እኮ ደስታ አለ፣ አንዳንድ rejoice የምናደርግበት ነገር አለና wow ይሄ ቀን እንዲደገም፣ believe me፣ እግዚአብሔር ታላላቅ ድሎችን በህይወታችሁ ላይ ይደጋግማቸዋል፣ ይደጋግማቸዋል። ተመልከቱ። Now it's completely up to us። በእኛ ላይ የተመሰረተ ነው። እግዚአብሔር ስራውን ሰርቶ ዋጋውን ከፍሎ ልጁን ሰጥቶ ያንን የአምላክነት የገዥነት የበላይነት ስልጣን ወደ ልጁ መልሶ እኛን ደግሞ በልጁ ውስጥ አስቀምጦ ስራውን ጨርሶ ቁጭ ብሏል። Done። ለዚህ ነው ኤፌሶን 1 ላይ እንደዚህ አለ። አሁን አለ አለቅነትም ስልጣንም ገዥነትም everything አሁን በሱ ውስጥ ነው ያለው። It's in him። አሁን መጽሐፍ ቅዱስ መጣ እንደዚህ አሁን አለ ከእግዚአብሔር የተወለድኩት እኔ ደግሞ አለ። Praise God. Now I have to go out. Praise God. ሄልሜቴን ይዣለሁ። መጽሐፍ ቅዱስ ሲናገር እንደዛ አለም እንዴ? ኤፌሶን 6 ላይ ምን አለ? የራስ ቁር አለ። ይሄ ምንድነው የሚባለው? Bullet proof አለ። Praise God. Whatever it is በአማርኛ አሜን። ጫማው አለ፣ ጋሻው አለ፣ ሰይፉ አለ። Now I'm armed. I can win. I can win in life. የመልእክቱ ርዕስ በህይወት ማሸነፍ ነው። በህይወት ማሸነፍ እችላለሁ። እስቲ ተናገሩ፣ በህይወት በሉ እስቲ ማሸነፍ እችላለሁ። You can win in this life. ከዚህ ዓለም ተሸንፌ አልወጣም። ከዚህ ሀገር ተሸንፌ አልወጣም። Praise God. ብዙ ለሰዎች የምነግረው ነገር I will never leave. Never. ጠብቄ ሳሸንፍ ነው የምወጣው። Praise God. አሜን ትላላችሁ። ከዚህ ህይወት if you are married ከ marriage ኣችሁ ውስጥ ተሸንፋችሁ አትወጡም። No. ለምን? እግዚአብሔር ለዛ አልጠራችሁ። You have to sustain. You will remain married. ተመልከቱ፣ የተሸናፊነት mentality፣ የተሸናፊነት mentality። አንዳንዶቻችን የህይወታችንን situation ወይም ደግሞ የተሸናፊነት ስሜት by the way comfort አለው። ታውቃላችሁ? Comfort አለው ማለት በቃ አልችልም ማለት comfortable ነው። You don't fight anymore ማለት ነው። You know ትምህርት ቤት ድሮ ስንደባደብ እንዴት ነበር? በቃ አልችልም ስትል ይቀራል አለ እንዴ ድብድቡ። እንደዛ እኮ ነው። እችላለሁ ካልክ ደግሞ ትደበደባለህ። You will fight. You will fight. አየህ፣ ሽንፈትን ማመን የህይወትን pressure ይቀንሳል። ሽንፈትን ማመን comfortable የሆነ environment ውስጥ ያስገባናል። When we believe ማለት ነው። ይሄ ነገር በቃ አይሆንም፣ ይሄ ነገር ትቼዋለሁ፣ ያ ነገር ኦ በቃ no, it's fine፣ ሃሌሉያ፣ ምንም ነገር እያልን እንመጣለን። ከዛ መዝሙር እናመጣለታለን። ገብታችኋል? We are comfortable በሽንፈት ውስጥ ማለት ነው። But I'm a fighter. Fighter spirit በውስጣችሁ ማለት አለበት። እስቲ አሜን። No፣ በዚህ ህይወት አሸናፊ ነኝ፣ አሸናፊ ነኝ። Desire የማደርገው ነገር ላይ እመጣለሁ። እና ጌች ሄደው ምንድን ነው? ደብዳቤ ነው። መኪና የዘጋ መኪና አለ። ZFZ 920 VW፣ ነጭ VW driving. Praise God. አሜን ነው። በደንብ ስሙኝ። ሽንፈት comfort zone አለው። የተሸነፈ ሰው he doesn't fight anymore፣ አይመታም። ነገር ግን በዚህ ህይወት እኔ አሸናፊ ነኝ። አሜን ትላላችሁ ወይ? Do you know እኛ እንኳን ተሸንፈናል ብለን ብንል እግዚአብሔር የእኛን ሽንፈት እውቅና አይሰጠውም። እግዚአብሔር recognize አያደርገውም። ለዚህ ነው ሐዋርያ ጳውሎስ ሲናገር እንደዚህ አለ፣ ኃይልን በሚሰጠኝ በክርስቶስ I can do all things። አረ ሃሌሉያ! በወደደን በእርሱ አለ። አረ ሃሌሉያ! It's not about me። የትምህርቴ ጉዳይ አይደለም፣ ያለሁበት ሀገር አይደለም፣ connection አለ። ነገር ግን በወደደኝ በእርሱ አለ ከአሸናፊዎች ይላችሁ፣ ከአሸናፊዎች ለመብለጥ you have to fight. Fight ማድረግ confession ኣችን እኮ fight ኣችን። ማንም ሰው confession ኣችሁን አይወሰድባችሁ። የመጀመሪያው የሽንፈት sign ምን መሰላችሁ? Confession ኣችሁ መቀየሩ ነው። ንግግራችሁን የሚቀየረው መጀመሪያ ሽንፈት ሲጀምራችሁ ንግግራችሁ የሚቀየረው መጀመሪያ ምንም አይደለም ማለት ጀምራላችሁ። ምንም ከጌታ ጋር ምንም አይደለም ትላላችሁ። ያ መንፈሳዊ ይመስላል፣ መንፈሳዊ ይመስላል። ከዛ ቢሆንም ባይሆንም ኢየሱስ ጌታ ነው ትላላችሁ። ይሄ ደግሞ መንፈሳዊ ይመስላል። ምንድን ነው ቢሆንም ባይሆንም? እንደዚህ የሚሆን ነገር የለም። እንደዚህ የሚባል ነገር የለም። እውነቴን እኮ የምላችሁ አንድ መዝሙር አለ። የሚሆነው ላይሆን ነው፣ ምንድነው የማይሆነው ላይሆን የሚሆነው whatever, that's a wrong song። ማለት የሚሆነው ከሆነ የማይሆነው ካልሆነ then what's the point? ምን point ኡ ምንድን ነው? እና እዚህ ቃል የምንፈጋው confess የምናደርግ የማይሆነው የማይሆን ከሆነ why do you confess? ጠላት በህይወት ላይ ሊያደርግ ያለው ነገር የግድ መሆን ካለ why do you pray? That's a wrong song. Wrong ነው። የማይሆነው ሊሆን ነው መባል ያለበት። Praise God። የሚሆነው ደግሞ ሊቀር ነው መባል ያለበት። ማለት whatever በህይወታችሁ ላይ ሊሆን ያለ ነገር you can stop it። በህይወታችሁ ላይ መሆን ያለበትን ነገር ደግሞ እናንተ you will bring it. That's not the right song. አያችሁ፣ አንዳንድ ጊዜ በእንደዛ አይነት comfort zone ውስጥ ነው የምንገባው። በቃ it's okay፣ የማይሆነው እንደሆነ አይሆንም፣ የሚሆነው እንደሆነ መሆኑ አይቀርም። ለማንኛውም አንተን ላመስግን። It sounds spiritual, but that's not spiritual። በዚህ ህይወት አሸንፋለሁ። እስቲ ቃላችሁ ይውጣ። በዚህ ህይወት በሉ እስቲ አሸንፋለሁ። እስቲ በዚህ ህይወት በሉ እስቲ life ኣችሁን ይሁና በዚህ ህይወት በሉ እስቲ አሸንፋለሁ። Praise God። ከዚህ በኋላ የምትኖሩት ህይወት የምታሸንፉበት፣ ድላችሁን taste የምታደርጉበት ነው። ከዚህ በኋላ እድሜያችሁ you will enjoy victory። Victory ደግሞ enjoy የምታደርጉት fight ካረጋችሁ። You have to fight። ሌሊት ተነስታችሁ መጸለይ ካለባችሁ you have to pray። መጾም ካለባችሁ መጾም አለባችሁ። Confess ማድረግ ካለባችሁ confess። You have to do what you have to do። ነገሩ ግን እንደዚህ ነው። በዚህ ህይወት አሸንፌ ነው የምወጣው። I'm a winner። አሜን ነው ወይ? ከ situation ጋራ ለመቀመጥ ራሴን አላመቻቸው። I'm not going to adjust myself in my situation። ራሴን አልቆራርጠውም ጠላት ያመጣልኝ box ውስጥ ለመግባት። Praise God. I will relax። መጽሐፍ ቅዱስ ሲናገር ዮሴፍ ስለ ያዕቆብ ሲናገር ያዕቆብ ስር ይሰዳል አለ የሚለው። Praise God። ስር ይሰድ ያዕቆብ ይንሰራፋል ነው ማለት ኦ እንደዚህ ነው የሚለው እንጂ ያዕቆብ በሰጡት ትንሽ መሬት ላይ ኩምትር ብሎ ያድጋል አይልም። ይሄ that's not ያዕቆብ no። ያዕቆብ ስር ይሰዳል፣ ይንሰራፋል። He will take over። የዮሴፍ ደግሞ ሀረጎች praise God ቅጥርን አልፎ ይሄዳሉ። Unlimited ነው። እስቲ አሜን በሉ። እስቲ ህይወቴ አይያዝም በሉ። እስቲ ህይወቴ አይቆጠብም በሉ። እስቲ ህይወቴ በጠላት አይለካም በሉ። እስቲ no, no። ከዚህ ክፉ ዓለም ያድነን ዘንድ ተመልከቱ። ምናልባት አንዳንዶቻችሁ በጣም challenge ውስጥ ነው ያለፍኩት፣ ብዙ challenge አሳልፌያለሁ ምናምን እያላችሁ ነው። I have a good news for you። ማለት የሚጠብቃችሁ challenge ይብሳል። ጌታ ይባረክ። Of course, of course, the higher you go ምን ይላሉ እኮ ምንድን ነው የሚባለው? አንድ የሚሉት ነገር አለ፣ ረሳሁት ቃሉ። ነገር ግን ደረጃችሁ በጨመረ ቁጥር ተለቅ ያለ devil ነው encounter የምታደርጉ። ማለት ተራ ወታደር የነበራችሁ ጊዜ ተራ ወታደር ነው የሚላክላችሁ። 10 አለቃ የነበራችሁ ጊዜ 10 አለቃ ነው የሚላክላችሁ። በየደረጃችሁ ነው። 50 አለቃ ስትሆኑ 50 አለቃ ይመጣል። 100 አለቃ ስትሆኑ፣ ኮሎኔል ስትሆኑ ኮሎኔል ሴጣን ነው የሚመጣው ራሱ። ጀነራል ከሆናችሁ he will come። በ encounter የምናደርገው ጠላት ይኸውላችሁ level ኡ እየቀነሰ አለ ይመጣው። ተስፋው እኛ ጋር ነው። We have to increase። እኛ increase ማድረግ ያለብን። Praise God። አሜን ነው ወይ? ህይወት ሲጋፈጣችሁ boldly ህይወትን የመጋፈጥ courage። ለምን ከዚህ ክፉ ዓለም from this present evil world ያድነን ዘንድ no excuse። እስቲ አሜን። አልሰማችሁም? እስቲ በደንብ አሜን በሏ። እስቲ በደንብ አሜን በሉ። ሃሌሉያ። አያችሁ፣ እኛ ገና የህይወትን ጉዞ የጀመርን ሰዎች ነን። የህይወት honeymoon ላይ ያለን ሰዎች ነን። Don't act like እድሜውንና ዘመኑን ጨርሶ ታሪክ ለልጆቹ ለመናገር የተዘጋጀ ሰው አታስቡ። That's ጠላት እየዋሻችሁ ነው።
Do you know አንዳንድ ጊዜ ህይወታችሁ በምን ቅጽበት ውስጥ እንደሚለወጥ እንደማታውቁ? There is a moment. Praise God. You have to pursue. You have to push. You have to fight. መዋጋት ነው ያለብን። መዋጋት ነው ያለ። You don't know ጠላት ምን ያህል እያፈገፈገ እንደሆነ እኮ አናውቅም። እኛ የምናውቀው መዋጋታችን ነው። መዋጋታችን ነው። መዋጋታችን ነው። ለተራራው ከፍታ ምን ያህል እንደቀረን we don't know. We just fight. Praise God. አንድ morning ላይ ስትነሱ you'll find yourself በተራራው አናት ላይ ታገኙታላችሁ። አረ ሃሌሉያ። ጠላቶቻችሁን በዛ ቁልቁል የምታዩበት ጊዜ ሩቅ አይደለም። Must keep on fighting. ሃሌሉያ። አንድ ሰው አንድ ጊዜ ህልም አየሁ አለ። ምንድን ነው ህልም ያየኸው አልኩት። ስለ አንተ ነው አለ። ብዙ ከኔ ጋር ብዙ connection ያለው ሰው አይደለም እና ብዙ ጊዜ ከኔ ጋር connected የሆነ ያልሆነ ሰው ህልም ሲያይ I don't really care. Praise God. አሜን። ህልምም ይሁን ራእይም ይሁን ትንቢትም ይሁን I don't care። እግዚአብሔር ለሚወዱኝ ሰዎች ነው ስለኔ የሚናገረው። Praise God. አሜን ነው። ስለዚህ በትዕግስት ግን ሰማሁት፣ offend ላለማድረግ ብዬ ሰማሁት። የሆነ ተራራ ላይ ሲገፉህ ወደ ታች እየወረድክ አየሁ አለኝ። እሺ ከዛስ ምን አየህ? በቃ እየወረድክ እየወረድክ አየሁ። መቼ ነው ግን ያየው አልኩት። ህልሙን አይቶ ሲጨርስ የዛሬ ወር ነው አለኝ። አይ ተመልሼ ወጥቻለሁ አልኩት። Praise God, praise God። በቃ ደግመህ ተኛ፣ I'm on top of it አልኩት። ላይ ነኝ። Praise God። ይኸው ነው። ትናንትም ቢለኝ ኖሮ ጠዋት ወጥቻለሁ ነበር። ጠዋት ወጣው እኮ፣ አንተ ስትነቃ እኔ ወጣው ነበር። ይኸው ነው። ሌላ ወሬ የለም። ምን ወረድኩ ምን ነካ አይደል? I'm back። ኧረ ሃሌሉያ። ምንም ያህል ግፍ ይመጣ እኛ ላይ ነው ምን ያለማቋረጥ ያለማቋረጥ ነው የምንዋጋው። እስቲ አሜን። ይኸውላችሁ whatever በፊታ ጻድቅ ይላል መጽሐፍ እንደ አንበሳ ነው። የአንበሳ character ምንድን ነው? ጠላት ሲመጣ ሲሸሻ no, he fight። የአንበሳ ባህሪ ይሄ ነው። ፊቱን ከምንም ነገር አይመልስም ይላል መጽሐፍ። እንደዚህ ነው የሚለው። ፊቱን ከምንም ነገር፣ ምንም ማንም መጣ ቢባል አንበሳ ፊቱን ግንባሩን ነው የሚያየው። Praise God። ተመልከቱ፣ የዚህ ዓለም challenge፣ የዚህ ዓለም ገዢ፣ የዚህ ዓለም አምላክ ጀርባችንን አያይም። ነገር ግን ዳዊት ሲናገር እንደዚህ አለ፣ ሃሌሉያ፣ የጠላቴን ጀርባ ሰጠኸኛል። ምን ማለት? I'm fighting. Wow! ጠላት እየሸሸ ነው ያለው አለ። You know ጠላት እየሸሸ ነው ያለው። You must keep on fighting። የምንሄድበት መንገድ ሩቅ ነው። እግዚአብሔር የሰጠን ራእይ ገና ብዙ ነው። ገና በሕይወታችን ላይ የሚሰራው ነገር ማለቂያ የለውም። Believe me፣ እግዚአብሔር ይኸውላችሁ፣ ኦ ሃሌሉያ፣ የጸለይነው አይደለም እኮ፣ ያቀድነው አይደለም፣ የተመኘነው እኮ አይደለም። He will surprise us። እግዚአብሔር በ victory surprise ያደርጋል። ፈጽሞ እጠይቀዋለሁ ብላችሁ ያላሰባችሁትን ነገር ነው የምታገኙት። አገኘዋለሁ ብላችሁ ካለ እጠይቀዋለሁ ብላችሁ፣ wow! የእግዚአብሔር ሰው ፓስተር ቤኒ ሲናገር እንደዚህ አለ። በእግዚአብሔር ሕልውና ውስጥ ስገባ አለ፣ በእግዚአብሔር ሕልውና ውስጥ ስገባ የጠየቅኩትን አለ የሚሰጠኝ አለ። ለመጠየቅ እምነት ያጣሁለትን ነገር ራሱ አለ when I'm in his presence እግዚአብሔር ያን ነገር ይሰጠኛል አለ። ለመጠየቅ እንኳን ድፍረቱ ያጣሁለትን ነገር አለ will surprise you። ከዚህ ክፉ ዓለም ይኸውላችሁ፣ ለዚህ ዓለም surrender ስናደርግ፣ ለህይወት situation እጃችንን ስንሰጥ ያኔ ነው fail የምናደርገው። እግዚአብሔር በእኛ ላይ ያለው ዓላማ አልተቀየረም። እስቲ አሜን በሏ። የክፉ ነገር ምንጭ አይደለም እግዚአብሔር። እግዚአብሔር እየተዋጋን አይደለም ያለው፣ በፍጹም እየተዋጋን አይደለም ያለው። እግዚአብሔር እየተዋጋሽ አይደለም ያለው። ኧረ ሃሌሉያ! በፍጹም በፍጹም በፍጹም። እግዚአብሔር ለእስራኤል ያላት ነገር በጣም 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 ደስ ይለኛል። I think አሮጌው ትርጉም እንደዛ ስለማይል ነው ብዙዎቻችሁ ይህንን ቃል ያላጣጣማችሁት። Praise God። ኧረ ሃሌሉያ! ምን እንደሚል ታውቃላችሁ? ኢሳያስ 54፣ I know የድሮ ትርጉም እንደዚያ አይለውም፣ ግን ይሄኛው ትርጉም በጣም ወደዋል። ኢሳያስ 54 ላይ I want to confess this በሕይወታችሁ ላይ። አሜን ሃሌሉያ። ኢሳያስ 54:14 በጽድቅ ትመሰረቻለሽ። ይሄ እኮ this is a prophetic word። አሜን። በጽድቅ ምን ታደርጊያለሽ? ትመሰረቻለሽ።
በግፍ የገዛሽ ካንቺ ይርቃል፣ የሚያስፈራሽ አይኖርም፣ ሽብር ካንቺ ይርቃል። አዲሱ መደበኛ ትርጉም ነው የሚለው። Praise God። ባጠገብሽም አይደርስም ካለ በኋላ this is my favorite፣ ቁጥር 15፣ ማንም ጉዳት ቢያደርስብሽ ከኔ አይደለም። ይሄ ነው እኮ፣ ይሄ ነው ታሪክ። ለእስራኤል ነው የሚነግራት። አይዋጉሽም አይደለም፣ attack አትደረጊም አለ። No, they might attack you። ህይወትሽ ግን በጠላት ጥቃቱ ሲገባ ከኔ አይደለም። Don't be deceived። መዋጋት አታቁሚ ማለቱ ነው። ከዛ እንደዚህ ያለ ጉዳት ያደረሰብሽ ሁሉ ላንቺ እጁን ይሰጣል አለ። ይሄ ነው መጨረሻው። እንደዚህ ነው የሚያልቀው ነገሩ። ማንም ጉዳት ቢያደርስብሽ ከኔ አይደለም። It's not from me። አረ ሃሌሉያ! እስቲ አሜን በሏ። ከኔ አይደለም፣ ከኔ አይደለም። ይኸውላችሁ በእንደዚህ አይነት ነገር ላይ ህይወታችሁ በፈጽሞ compromise ወደማያደርግበት stage መድረስ አለባችሁ። You have to format your mind. Whatever happens in your life evil ከሆነ ከእግዚአብሔር አይደለም። ጠላት አይዋጋችሁ ማለት አይደለም። He will fight you. He will fight you. መጽሐፍ ቅዱስ ይላል እኮ፣ እናንተን አለም ኢየሱስን ተዋጋው አለም። ሌላ አጋጣሚ እስከሚያገኝ ድረስ ለጥቂት ጊዜ ተወው ይላል። በመስቀል ላይ መጣ ጠላት እኮ። የዚህ ዓለም ገዢ ወደ እኔ ይመጣል ሁሉ አለ እኮ ኢየሱስ። ማለት ኢየሱስ ሁሉ ያውቅ ነበር ጠላት እንደሚመጣ፣ ይመጣል። ለደቀ መዛሙርቱ ነገራቸው ነው። በምድር ሳላችሁ መከራ አለ፣ ነገር ግን ያን መከራን ያሸንፈዋለሁ አለ ኢየሱስ። አረ ሃሌሉያ! አያችሁ፣ የጠላት deception፣ የጠላት major deception ጠላት ያመጣውን ነገር ከእግዚአብሔር እንደመጣ አድርጎ ማሳመን ነው። Major የማታለል ስራው major ኡ no whatever it is። ሃሌሉያ። ፋይናንሳችሁ እየደከመ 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 ሲሄድ ጠላት የሚነግራችሁ ነገር ይሄ ነው። What did you wrong? የሆነ ነገር አድርገሃል ወይ አስራትን ስላልከፈልክ ይሆናል ወይ እንደዚህ ስላራክ ይሆናል። That ይኸውላችሁ መንፈስ ቅዱስ እንደዛ አይልም። መንፈስ ቅዱስ እንደዛ አይልም። ጠላት ነው እንደዛ የሚላችሁ። ለምን ነው የሚላችሁ መሰላችሁ? የፋይናንሳችሁን መውረድ ከእግዚአብሔር እንደመጣ ሊያስረዳችሁ ነው። ዘራ ሲሉ አትዘራ፣ አስራት አትከፍል፣ እንዲህ አታረግ፣ አቤት አንተ ይልሃል። Sounds like መንፈስ ቅዱስ አለ ስለ church ስለሚያወራ። ሴጣን እኮ ኢየሱስ ጋር እኮ መጥቶ እግሮች በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። Praise God, ሃሌሉያ እያለ እኮ ነው የሰበከው። እጁን እንደዚህ እያደረገ he preached፣ ደስ ይላል እያለ እኮ ነው ያስተማረው። ሴጣን እናንተ ጋር ሲመጣ እኮ እነሆ ሴጣን እባላለሁ ብሎ አይመጣም። እንደዚህ አይነት ሴጣን አለ? እንደዛ ካለ ሴጣን አይደለም፣ እንዳታምኑት። እንደዛ ካለ እንደዚህ የሚል ሴጣን የለም። Sounds like right። መጽሐፍ ለዚህ ነው የዲያብሎስ ሽንገላ ይለዋል፣ የዲያብሎስ ማታለል ይለዋል። እንደዛ ነው የሚለው መጽሐፍ። Deception አለው። Sound በቃ sound ኡ ድምፁ መንፈሳዊ ነው የሚመስለው። No፣ የእናንተ financial breakthrough ለእግዚአብሔር በሰጣችሁና ባልሰጣችሁ ነገር የሚወሰን አይደለም። That's not the point። እግዚአብሔር እንትን እያረጋችሁ አለ፣ እንካ በንካ እያረጋችሁ አለ። No፣ እችን ሰጠኸኝ አለም ይኸው እችን ተጠቀም፣ ደግሞ ያችን ሰጠኝ ደግሞ ይኸው። No, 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 that's not the point። ይኸው አስራት ከፈልክም አልከፈልክም መበልጸግ አለብህ። ይሄ ነው ነገሩ። ወደ ቁርጡ ነገር ስንመጣ you have to prosper። ግን ጌታ ይታዘባል መጨረሻ ላይ ካልከፈልክ ማለት ነው። ትዝብት ላይ ትወድቃ። እኔና ጌታ እንታዘባለን። ይኸው ነው መጨረሻው። ሌላ የሚሆን ነገር የለም። But you will prosper. You have to prosper. You have to። ለምን? ከዚህ ዓለም ክፋት ያድነን ዘንድ ስለ እኛ ራሱን ሰጠ። ስለ እኛ ራሱን ሰጠ። አሜን ነው ወይ? ይኸውላችሁ እግዚአብሔር በእኛ ላይ ያለው ሐሳብ ይሄ ነው። ስለዚህ የዚህ ዓለም ገዢ፣ እስቲ ዮሐንስ ወንጌል ላይ ኢየሱስ ያለውን እንመልከት። ዮሐንስ 12 ላይ። Thank you Jesus። አያችሁ፣ በጠላት ላይ አይምሯችሁን ማደስ እፈልጋለሁ ማለት ጠላት feed ያደረጋችሁ ነገር ይወጣል። Then እንደገና ውጊያ ትጀምራላችሁ። ሃሌሉያ ሃሌሉያ። ዮሐንስ 12:3፣ ዮሐንስ 12:3። Thank you, Jesus. አያችሁ፣ በህይወታችን ላይ you have to remember something። በህይወት ለማሸነፍ let me say ይሄንን ልንገራችሁ። በህይወታችን ላይ ለማሸነፍ ከአንድ ነገር በላይ መሆን አለበት። በህይወታችን ላይ ማለት ሰው በአንድ ነገር ብቻ አያሸንፍም። ማለት you need a lot of things to win። በአንድ ነገር ማሸነፍ የለም። ማለት ለምሳሌ በኳስ ጨዋታ ህግ እንኳን ኳስ የምታውቁ ሰዎች አጥቂ ስላለ ብቻ አታሸንፉ። አይደለም እንዴ? ማለት እያጠቃችሁ maybe እዛ ጎል እየገባ ነው የምታጠቁት እናንተ። ለማሸነፍ ቆንጆ goalkeeper፣ ቆንጆ ተከላካይ፣ ጥሩ አከፋፋይ፣ እናንተ ንገሩኝ፣ የግራ ክንፍ፣ የቀኝ ክንፍ የምትሉት አለ፣ የመሀል ክንፍ አለ፣ መሀል ላይ ክንፍ አለ፣ whatever። ይሄ ሁሉ ከኮቹ ጀምሮ፣ ከወጌሻው ጀምሮ፣ ከደሞዛችሁ ጀምሮ፣ ከምትበሉት ምግብ ጀምሮ all things works together ነው የሚለው መጽሐፍ ቅዱስ ራሱ። ነገር ሁሉ ተሰብስቦ ነው የሚለው። አንድ ነገር አይደለም ህይወታችንን victorious የሚያደርገው ነገር። ስሙ፣ there are a lot of things፣ ብዙ ነገሮች ተሰብስበው አብረው መምጣት አለባቸው። እነዛ ነገሮች ሲሰበሰቡ ነው victory ያችን sustain የሚያደርገው። በዚህ ዓመት stay close፣ ቀረብ በሉ ወደ ጌታ፣ ወደ ጌታ ቤት፣ ወደ church፣ whatever። ለምን መሰላችሁ? ብዙ የምንወስዳቸው ነገሮች አሉ። ፓኬጁን ነው ይዘን የምንሄደው። አሜን ነው። እስቲ confess አድርጉ ከኔ ጋር። እኔ በሉ እስቲ፣ ከእግዚአብሔር ተወልጃለሁ። አልሰማችሁም? ከእግዚአብሔር ተወልጃለሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል። እኔ በሉ እስቲ፣ በዚህ ህይወት አሸናፊ ነኝ። ከዚህ ክፉ ዓለም ያድነኝ ዘንድ ኢየሱስ ራሱን ሰጥቷል። በጌታ በኢየሱስ ስም በዚህ ዓለም ክፋት ውስጥ ከዚህ ዓለም ክፋት ስር አልኖርም። እኔ የበላይ ነኝ፣ ራስ ነኝ፣ ገዢ ነኝ፣ አሸናፊ ነኝ። Praise God. That's you. እስቲ እንነሳ በጌታ ፊት።
በሰሙት መልእክት እንደተጠቀሙ እያመንን ተጨማሪ መልእክቶችን እና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 00 2783 485 1021 ወይም 00 2783 742 3604። አድራሻችን 139 Queen Street፣ Langerman Drive፣ ኬንሲንግተን፣ ጆሃንስበርግ፣ South Africa።